የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ የሚያስተዳድረው የሶማሌላንዱ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮዎችን ስራ አስጀመረ። በርበራ ወደብ የሚገኘው የትራንዚት ማሳለጫ ቢሮ በወደቡ የሚራገፉ ጭነቶች ደህንነታቸው ተጠብቀው ወደ ኢትዮጵያ መዳረሻ በአግባቡ የሚደርሱበት ሂደትን የሚያሳልጥ መሆኑን የዲፒ ወርልድ ኩባንያ ዋና ስራ አስፈጻሚ ስፓቺ ዋታንቫራቺ በማስጀመሪያ መርሃ ግብሩ ላይ ተናግረዋል። ኩባንያው ወደቡን ማስተዳደር ከጀመረበት እንደ ፈረንጆቹ የዘመን አቆጣጠር 2017 ጀምሮ ማስፋፊያዎችን በመስራት ዘመናዊ ተርሚናልና የኢኮኖሚ ዞን መመስረት የቻለ መሆኑን ዋና ስራ አስፈጻሚው ገልጸዋል። ከ120 ሚሊዮን በላይ ሕዝብ ላላት ኢትዮጵያ አማራጭ የባህር በርና ወደብ እንደሚያስፈልግ የተናገሩት ዋና ስራ አስፈጻሚው ገቢና ወጪ ንግዶችን ለማሳለጥ የበርበራ ወደብ አንዱ አማራጭ ስለመሆኑም ጭምር ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሰለሞን አበጋዝ ከሶማሌላንድ በርበራ በቀጥታ መስመራችን ላይ ነው የሚገኘው። በቀጥታ ስልክ መስመራችን ላይ ነው የሚገኘው። ሰለሞን እንደምን ውለሃል? የትራንዚት ማሳለጫው በሶማሌላንድና በኢትዮጵያ መካከል ያለውን የንግድ ልውውጥ ምን ያክል ያፋጥነዋል የሚለውን ጉዳይ ማዕከል አድርገህ መረጃን አድርሰን።
መልካም ጌታቸውና መታሰቢያ፣ እናንተም ቀደም ብላችሁ አጭር ዜናው እንደገለጻችሁት የሶማሌላንዷ በርበራ ወደብ ለኢትዮጵያ የንግድ ማሳለጫን ለማድረግ የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ ኩባንያ በዛሬው ዕለት በርበራ ከተማ በበርበራ ወደብ ላይ የኢትዮጵያ ትራንዚት ማሳለጫ ቢሮን ነው በይፋ ያስጀምረው። በአጠቃላይ የቀይ ባህርን ከተመለከትነው እንግዲህ ጌታቸውና መታሰቢያ በትልቁ ብዙ ሀገራቶች አይናቸውን ያፈጥጡበት የሚገኘው በተለይ ደግሞ በኤደን ባህረ ሰላጤ አካባቢ ከሚገኙ port ኦች ወይም ደግሞ ወደቦች መካከል የዳሬ ሰላም፣ የሞምባሳን፣ ጅቡቲና የሞዛምቢክ ማፑቶን ተከትሎ እንግዲህ የበርበራ ወደብ ትልቁ የንግድ መሳለጫ ይሆናል ተብሎ ይታሰባል። የዓለም ባንክ መረጃም እንደሚያሳየው ከሆነ በቀጣይ ዓመታቶችም እያደገ ይመጣል ተብሎ ነው የሚታሰበው። እንደ ፈረንጅ አቆጣጠር 2017 ላይ የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ ማስተዳደር ከጀመረ በኋላ እንግዲህ ሰፋፊ ስራዎች ተሰርተውለት በቢሊዮን ዶላሮች ኢንቨስትመንት ተከናውኖ ተርሚናሎች ተዘጋጅተውለታል። ትልቅ ነው። በተለይ በየዓመቱ 500,000 የሚያክል ኮንቲነሮችን ማሳለጥ ወይም ደግሞ መያዝ የሚችል ተርሚናል ተዘጋጅቶለታል። ከዚያ ባለፈ ደግሞ የሶማሌላንድ የኢኮኖሚ እምብርት ነው ማለት እንችላለን። የሀገሪቱን ኢኮኖሚ በቀጣዮቹ 10 ዓመታት ውስጥ ደግሞ 17 በመቶ 27% የሚሆነውን የአጠቃላይ የሀገር ውስጥ ምርት ወይም GDP ከምንለው ይሸፍናል ተብሎ ይጠበቃል። የአፍሪካ ቀንድን ደግሞ ወደ 75% የንግድ እንቅስቃሴን ያሳልጣል ተብሎ ይታሰባል። ከኢትዮጵያ ጋር ደግሞ ያለው ግንኙነት ስናስብ በጣም አጭር ርቀት ላይ ነው ያለው። ከበርበራ እንኳን እስከ አዲስ አበባ ካሰብነው ወደ 937 ኪሎ ሜትር ርቀት ላይ ያለው አጭር ርቀት ነው። መሰረተ ልማት እጅጉን የተሰራለት ነው። በዛሬው ዕለት ይፋ የተደረገው የመጀመሪያው የሆነው የኢትዮጵያ ትራንዚት ማሳለጫ ቢሮም በዋነኝነት ከወደብ በርበራ ወደብ ላይ የሚራገፉ ትልልቅ ጭነቶችን ጨምሮ ወደ ሀገር ውስጥ የሚገቡ ከመካከለኛው ምስራቅ ከአውሮፓም ጨምሮ በተለይ ስንዴ፣ ሩዝ እና የተቀነባበሩ ምግቦችና ማሽነሪዎችን ወደ ኢትዮጵያ ባሳለጠ መንገድ የጉምሩክ ሕግ ጠብቆ ለማድረስ አገልግሎት ለመስጠት ትልቅ ይችላል የተባለው። በተለይ ደግሞ የሀገሪቱ በተለይ የሶማሌላንድ የገንዘብና የልማት ሚኒስትሩም በዚህ አንድ ንግግር አድርገው ነበር መክፈቻ ስነ ስርዓት ላይ። ጌታቸውና መታሰቢያ፣ ኢትዮጵያና ሶማሌላንድ በተለይ ግንኙነታቸው በደንብ የተሳሰረ ነው። 120 ሚሊዮን ሕዝብ ያላት ኢትዮጵያም በዋነኝነት አማራጭ ወደቦችን መጠቀም ትችላለች። አማራጭ ወደቦችን ማምጣት ትችላለች።
መልካም
ምክንያቱም ኢኮኖሚ እያደገ መጥቷል ተብሏልና ጥሩ የሚያሳልጥ ይሆናል ተብሎ ነው የሚጠበቀው።
ሰለሞን፣ ላደረስክን መረጃ እናመሰግናለን። መልካም ቀን ይሁንልህ።